ወርሃ ነሐሴ ነው። ብርድ ነው፣ ብርድ ነው፣ ብርድ ነው። ለብርድ ምን ያስፈልጋል? ሙቀት። ሙቀት በጣም ያስፈልጋል። በጣም ብዙ ታሪክ ያላት ነገር ግን ብዙ ያልተነገረላት በጣም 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 ታሪካዊና የምትገርም ከተማ ነች አቃቂ። አንዷና ትልቁ ነገሯ በፋብሪካዎች የተከበበች ነች። እዚህም የምናያቸው ገና ገና ወደ ከተማው ብዙም ሳንገባ የተለያዩ ፋብሪካዎችን እናያለን። ስለዚህ አንዱ የአቃቂ ከተማ መቆርቆር ወይም ደግሞ የአቃቂ ከተማ ታሪክ የሚነሳው ከፋብሪካዎቹ ጋር ነው ብሎ ማሰብ ይቻላል። እርግጥ ታሪኩን ገብተን የምናየው ቢሆንም አንዱ እሱ ነው። ሌላው ደግሞ አቃቂ ስትነሳ እኔ እስከማውቀው ድረስ በታሪክ ከአዲስ አበባ ካለው ከመርካቶ አዳራሽ ቀጥሎ ሁለተኛው የገበያ አዳራሽ ያለባት ከተማም አቃቂ ነች። በሌላ መልኩ ደግሞ አቃቂ በቃሊቲና በአቃቂ መካከል መሿለኪያ የሚባል ቦታ አሁን የምትመለከቱት ቦታ ማለት ነው። ይህ መሿለኪያ ሁለተኛው ስያሜ ይመስለኛል። አንድም ለገሃር ያለው ባቡር ከላይ መኪና ከታች የሚሄድበት መሿለኪያ ተብሎ የሚታወቀው ሰፈር አለ። ሁለተኛው ደግሞ በቃሊቲና በአቃቂ መካከል ያለው የድልድዩ መሿለኪያ ነው። አሁንም አዲሱ ድልድይም ሲሰራ ያውንኑ መሿለኪያውን ይዞ ነው የመጣው። ስለዚህ ሁለተኛውም የመሿለኪያ ስያሜ ያላት ከተማ ሆና እናገኛታለን። እንዳልኳችሁ እንግዲህ አቃቂ በጣም በብዙ ታሪክ የተከበበች እንደ ታሪኳ ግን ብዙ ያልተነገረላት፣ ያልተወደሰች፣ ያልተመሰገነች ትመስለኛለች እና ዛሬ ተረኛዋ እምዬ አቃቂ ናት። እንዘልቅና ታሪኳን ትዝታዋን አብረን እንመለከታለን ማለት ነው። ትዝታችን በኢቢኤስ አብረን ወደ እምዬ አቃቂ ጎራ እንበል። ይመቻችሁ።
ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል። ሳትደፈር ኖራ ጨረቃ ምርቃ በሰው ተፈተነች ጊዜዋን ጠብቃ።
አለን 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 አለን።
እንዴ ዮኒ፣ እንዴት ነህ?
እንዴት ነህ?
ሰላም ነው?
ሰላም ነው?
እንዴት ነህ?
ደህና ነህ?
ጤናስ ሰላም ነው?
እንደምን ነህ? እግዚአብሔር ይመስገን ሁሉ አማን ነው።
ስላገኘው ደስ ብሎኛል።
እኔም በጣም ደስ ብሎኛል።
ሰላም ነው?
ደህና ነህ?
ሁሉ መልካም፣ እግዚአብሔር ይመስገን።
ታዲያስ የረጅም ጊዜ ቀጠሮ እኮ ነው አቃቂ።
አዎ እንኳን ደህና መጣ።
እንኳን ደህና ቆየህ።
ሰላም ከተማችን እንዴት አገኛት?
ይመስገን። አፖስቶ እኔማ አንድ ዮናስ ይመር የሚባል ሽመልስ ወልደ ገብርኤል እና ታደለ የሚባሉ የአቃቂ ወርቅ ወርቅ የሆኑ ልጆች አብሬያቸው ተምሬያለሁ ኮተቤና
ክረምቱ ጋራ አዎ ቀደምት የከተማው አራዳው ከሚባሉት ምናምን ብታገኛቸው ዛሬ ጥሩ ነበረ።
ዋና ዋናዎቹ እና ያኔ
ብታገኛቸው ጥሩ ነበር።
አገኛቸዋለሁ። እነሱ ናቸው ያኔ በደንብ አቃቂን ያሳዩኝና የተወሰነ አውቃታለሁ። ስምህን እንተዋወቅ።
ስሜ ወንዶሰን እባላለሁ። ወንዶሰን ተክሌ እባላለሁ። እዚሁ ከተማ ውስጥ ነው ተወልጄ ያደግኩትና ያው አሁንም ደስ እያለኝ የምኖርባት ከተማዬ ናት።
አብሽር። አቃቂ በሰጋ ቀይ ይበዛታል አይደል?
ያው ይበዛታል፣ ይበዛታል፣ ይበዛታል።
እሺ።
በቃ የተንቆጠቆጠች ነች።
አዎ በቀይ ተንቆጠቆጠች። እውነት ነው። ይሄ ነው እንግዲህ አንዱ የሚመስለኝ አይደል? የአቃቂ እንደ ምልክት ነው የሚመስለኝ እኮ ይሄ ባንክ ምልክት።
አዎ ቀጠሮ ነው። ማንም ሰው አቃቂ ላይ ቀጠሮ መያዝ ከፈለገ አሁን ላይ በፊት እዛች ጋር ሀጂ ኑሩ የሚባሉ ትልቅ አባት ነበሩ።
እሺ። አዎ አዎ አዎ። እሺ። ሀጂ ኑሩ።
ሀጂ ኑሩ እሳቸው ምንድን ነው አንዳንድ ዘይት ፋብሪካ የነበራቸው ንግዱ ላይ የነበረ እሱ ትልቅ አባት ነበሩ እና ሲቀጣጠር ሰው ሀጂ ኑሩ ህንፃ ጋር እንገናኝ ነበረ የሚባለው እንደሚባለው ማለት ነው።
እሺ እሺ። አዎ እሺ። አሃ እሺ። አሃ ልክ 4 ኪሎ ጆሊ ባር ጋር እንደሚባለው። እሺ።
በኋላ ላይ አሁን ያው እሷም ተወጣ፣ ሌሎች ህንፃዎች ሲመጡ በመደበኛነት ሰው ሲቀጣጠር እዚህ ንግድ ባንክ ጋር ነው።
አዎ እሺ። አዎ ንግድ ባንክ።
ይሄ የንግድ ባንክ ቀደምት ከነበሩት ህንፃዎች መካከል አንደኛው ነው።
በጣም ነው የሚያምረኝ እኔ ኪነ ህንጻው ራሱ።
በጣም ህንፃውን የሰራው ህንዳዊ ነው።
አዎ አዎ። እሺ።
እንደምታየው ንግድ ባንክ አዲስ አበባ ውስጥ ካሉት ዋና የራሱ ህንፃዎች ነው።
አሃ
ቀድሞ ይሄኛው ቀኛዝማች ኡመር ጠጅ ቤት ይባል ነበረ።
አዎ
ቀኛዝማች ኡመር የሚባሉት አባት ቀድሞ በኃይለ ሥላሴ ጊዜ የኃይለ ሥላሴ ቅርብ ሰው የነበሩና እሳቸውን በሹፍርና ያገለገሉ አባት ነበሩና የእሳቸው ያው የጠጅ ስራ እንደውም ከቤተ መንግስት አካባቢ ወደ 4 ኪሎ ጠጅ ምናምን ያወጡት የሚባል ይገባዋል ጠጅ ቤት ታውቀዋለህ።
እሺ እሺ እሺ። አሃ አሃ እሺ እሺ። እንዴ ይገባዋል ጠጅ ቤት 4 ኪሎ።
በቃ እሳቸው ዋናው የእሳቸው የነበረ እንደነበረ ይነገራል።
አዎ ቱሪስት አጠገብ። እሺ።
እሳቸው ናቸው ጠጅ ከቤተ መንግስት አውጥተው ወደ መደበኛው ሰው እንዲሸጋገር ያደረጉ እና እሳቸው
አሃ እሳቸው ይገባዋል ጠጅ ቤት የሚሰሩ ነበር ያንን።
ነበረ የእሳቸው እንደነበረም ይነገራል።
አሃ
አሁን በኋላ ላይ እዚሁ አቃቂ ላይ የንግድ ስራ ጀምረው ከነበራቸው የንግድ ስፍራዎች መካከል አንዱ ይሄ ነው።
አሃ
ያ ኮርፖሬሽን የሚባለው የእሳቸው የነበረ ነው።
የትኛው ነው ኮርፖሬሽን የሚባለው?
ይኸው ካጠገቡ ያለው ህንፃ አሁንም የንግድ ሱቆች አሉት።
ይሄ ህንጻ ኮርፖሬሽን ኮርፖሬሽን ህብረት ሱቅ አይደል?
የህብረት ሱቅ የሚባል ነው።
አሃ እሺ
የተለያዩ እቃዎች ይሸጥበታል። በኋላ ንግድ ባንክ እዛ መጀመሪያ ሌላ ቦታ ነበር።
እሺ።
ከዛን በኋላ ከእሳቸው ላይ ገዝቶ ይሄን ውብ ህንፃ የሰራበት።
Wow wow wow! በጣም ስመጣ ደስ ያለኝ ደግሞ የከተማ አበባው ነው። እንትኖቹ ዛፎቹ።
እነዚህ ዛፎች አበባው ራሱ የዛፎች አበባ
ድሮ ምንድነው እዚህ ከተማ ውስጥ በተለይ ትሩማን tree ዛፎች ቀኝና ግራውን ነበሩ።
Truman tree። አዎ
በተለይ የከተማው መውጫ ላይ ጫፍ አባቦራ የሚባል አካባቢ አለ።
አባቦራ።
አቃቂ ለከ ወደ እንግዲህ አዲስ አበባ ካሉት አምስት መውጫ በሮች መካከል አንደኛው የአቃቂ መውጫ ነው እና እዛ ጫፍ መውጫው ላይ ቀኝና ግራውን የትሩማን tree ዛፎች እና እነዚህን የመሰሉ ነበር።
እሺ አንዱ አቃቂ። አዎ አዎ።
ያው በቅርብ ጊዜ ይሄ መንገዱ አንዳንድ ነገር ሲሰራ ዳር ላይ የነበሩ ዛፎች ተነስተው ነው እና ይሄ ግቢ ውስጥ ስለነበረ ያ ቤተክርስቲያን መድኃኔዓለም ቤተክርስቲያን ይባላል።
እዛ የሚታየውስ ቤተክርስቲያን መድኃኒዓለም ነው።
አቃቂ ያኛውን ቤተክርስቲያን ያሰሩት ደጃዝማች በየነ ወንድማገኝ ይባላል።
እሺ
ጋራ ላይ ነው ያለው።
ጋራ ነው
ይሄኛው የድሮ ነው እንግዲህ ጣሊያን እንደሰራው የሚነገር ቤት አንደኛው ይሄ ነው።
እውነት። Okay
ከጡብ ድንጋይ የተሰራ ነው። 1955 አካባቢ የኢትዮጵያ ፖስታ ሲቋቋም አቃቂ ውስጥ branch ሆኖ የተከፈተ ፖስታ ቤት ይሄ ነው።
እሺ። የአቃቂ ፖስታ ቤት ይሄ ነበር። አሃ እሺ አሃ
ከዛ በፊት ይሄ የሚገርማል ጠጅ ቤት ነበረ። ወይዘሮ አጸደ ባቡ የሚባሉ ታላቅ እናት፣ አዎ እዛ ጠጅ ይበዛል እና የእሳቸው ጠጅ ቤት እንደነበረ ይነገራል።
አቃቂ እንዴ ጠጅ ይበዛል። አሪፍ ነው።
እነዚህ በደርግ ጊዜ የተሰሩ ዋና ሱቆች ናቸው። ከዚህ አንስቶ እስከዛኛው የኩራዝ መጽሐፍ መደብር የነበረ ቤት ነው እና አዎ ይሄ በደርግ ጊዜ የተሰሩ ናቸው እና ከንቲባ ሞገስ አክሎክ የሚባሉ ደርግ ጊዜ የነበሩ ከንቲባ ናቸው።
ኩራዝ ኩራዝ። እሺ አሃ ይሄ እናቀር አሃ እሺ
እሳቸው ናቸው።
ከንቲባ ሞገስ አክሎግ።
አዎ እሳቸው ናቸው ይሄንንና ዋና የከተማ ውስጥ የሚገኝ ሌላ የንግድ ማዕከል አለ።
እሺ አሃ
እዛ ውስጥ ግንባታ እንዲሆን ያደረጉት እሳቸው የነበሩበት ጊዜ ነው።
አሃ
ያው እቺኛዋ ደግሞ እንደምታያት ካፌ ነች። ሌላኛዋ ካፌ ነች። ብዙ ሰው የሚሰባሰብባት፣ ስነ ጽሁፍ የሚያነበቡ አንዳንድ ሰዎች መጥተው discuss የሚያደርጉባት በጣም ረጅም ጊዜ ያገለገለች ካፌ ነች።
እውነት okay። አሃ ማን ይባላል ካፌው?
ውዴ ካፌ ይባላል።
ውዴ ካፌ። So አሁንም እንደዛ ነው ስሙ።
አዎ
በጣም አሪፍ። ሌላ ፓስቲ ቤቶችስ? የታወቁ ፓስቲ ቤቶች፣ ጮርናቄ ቤቶች።
አዎ፣ እነሱ ፈርሶ ነው። እነዚህ አሁን በዚህ እዚህ ጋር የነበሩ ሼኪ ሻይ ቤት፣
እሺ ሼኪ ሻይ ቤት ምናምን እዚህ ነበሩ።
አዎ እዚህ አካባቢ ነበሩ።
እሺ እሺ።
አለሙ ሻይ ቤት እዛ ላይ። አሁን መንገዱ ሲሰራ ይሄ ህንጻ ሲሰራ የፈራረሱ ቤቶች ናቸው።
አሃ so ብሔራዊ ሎተሪም እዚህ አካባቢ ነበር ማለት ነው።
እዚህ አካባቢ ናቸው የነበሩት። እዚህ ጋር ነበር የነበረው ቤቱ።
በቃ ዋናው ከተማ ይሄ ነው የሚመስለኝ። ልክ ነው።
ዋናው ከተማ ይሄ ነው።
እምዬ አቃቂ أهلا وسهلا أهلا وسهلا أهلا وسهلا። ታሪኳ ብዙ ያልተመሰገነች ብዙ ያልተነገረላት ነች።
እውነት ነው፣ እውነት ነው።
ለዛ ነው እምዬ አቃቂ ያልኳት።
ምክንያቱም ብዙ ሰው ከተለያየ አካባቢ መጥቶ ተሰብስቦ የሚኖርባት ከተማ ነች።
አዎ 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 አዎ
እቺም ቀይ መስቀል እንግዲህ 1978 ሐምሌ ወር እንደውም በዚህ አሁን ባለንበት ወር አካባቢ የተቋቋመች ነችና፣ አዎ
አሃ አሃ አሪፍ። ከእናንተ ነዋ ከእናንተ ነዋ ትዝታችን በኢቢኤስ።
ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል።
ይሄ ዋናው ታክሲ ተራ ነው። ይሄ ዋና የከተማው የህዝብ ቤተ መጻሕፍት ነች።
አዎ የድሮ ቤት ነው ራሱ። ኧረ building ኡ።
አዎ building ኡ ይሄ ከቤተ መጻሕፍቱ አጠገብ ያለ ድሮ በወረራ ጊዜ ጣሊያኖች የሰሩት ቤት የነበረና እንደ ቢሮ እንደ ጽሕፈት ቤት ይጠቀሙበት የነበረ ቤት ነው።
አዎ እሺ አሃ አሃ አዎ እሺ
እነዚህ ታክሲዎች አሁን ወደ ቃሊቲ፣ ሳሪስ፣ ኮዬ፣ ቅሊንጦ ምናምን የሚሄዱ ናቸው ጠቅላላ።
አሃ የሞላ የሞላ
ይሄኛው መዘጋጃ የነበረ ነው እንግዲህ ደርግ ጊዜ። አሁን ግን የከተማው አሁን የከተማው ጤና ጣቢያ ይሆናል።
የነበረ ነው። አሁን ሌላ ቦታ ነው። እንግዲህ ባለፈው አቃቂን አንድ ፕሮግራም የሰራ ነው የአቃቂ አድቬንቲስት ሚሽን ትምህርት ቤትን ትዝታ ሰርተናል። ያኔ አጥሩ እንደዚህ አልነበረም።
አዎ
አሁን በጣም አምሮበታል፣ ተውቧል።
በጣም ቆንጆ ሆኗል።
አዎ አዎ። አቃቂ ሚሽን የተማራችሁ በዓለም ዙሪያ ሁሉ ያላችሁ ይኸው በደጃችሁ እያለፍን ነው። ሰላምታችን ደረሳችሁ።
ይሄ የአቃቂ ብረታ ብረት ማቅለጫ ፋብሪካ ወይም ደግሞ የኢትዮጵያ ብረታ ብረት ፋብሪካ ማቅለጫ ወደ 32 የሚጠጉ ፋብሪካዎች ነበሩ።
አዎ አዎ። እንግዲህ በጣም አሪፍ 32 የሚጠጉ
ከነዛ መካከል አንዱ ዋነኛው ነው። ይሄ ፋብሪካ በሀገሪቱ ያሉ የወዳደቁ ብረቶችን ሰብስቦ የሚቀልጥበት እንደ ሚስማር፣ የሽቦ አጥር የመሳሰሉ እንትኖች ይመረቱበት የነበረ ነው።
ኦ አዎ እሺ አዎ wow wow
አሁንም actively ከሚሰሩ ፋብሪካዎች መካከል አንደኛው ቆርቆሮ ቧንቧ ምናምን ያመርት የነበረው እሱ አቃቂ ብረታ ብረት ፋብሪካ ይባላል ወይም ሳቢያን ይባላል።
አሃ አሃ እሺ okay።
ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል።
ያዛ የምናየው ወደ ገበያ የሚወስደው ነው እንዴ እሱ?
አዎ ይቿ ትቻ አበባዋ ቅድም ያየናት አየህ ዛፏ።
አዎ አዎ። ንግድ ባንኩ ነው እንዴ ይሄ?
አዎ ንግድ ባንኳን ይዛ እሷን ይዛ በስተቀኝ ያለው ጠቅላላ እስከዛ እስከ ታክሲ ተራ ቅድም የነበርንበት ያቺ አትታየም።
ንግድ አዎ አዎ፣ የተገናኘንበት ቦታ።
ይሄ አረንጓዴ ህንፃ ይሄ ጨርቅ የለበሰው በሱ እሷን እንደዚህ ይዛ ሙሉ ወደ ታች ድረስ እታች እነዚህ ፎቆች የሉም ላይ እታች ያሉት ፎቆች እነሱ አዎ እነሱን አካለ እንደዚህ ገበያ ነው
አዎ አዎ። እሺ እሺ። እነዛ በሙሉ ገበያ። I see። አዳራሹ ሴቱ ጋር ነው ያለው።
እኮ። አዳራሹ ደግሞ እሱ መሀል ላይ
አሃ ያ ፋብሪካውን አሁን ያየነው ወደ ላይ ወደ ቃሊቲ ነው።
ያ የቅድሙ ያየነው ይኸውልህ ቃሊቲ ነው።
አቤት አዎ።
ይኸውልህ ጃቴ አትታየም። ጃቴ ቤተክርስቲያን ታያለች።
የቱ ጋር ነው?
ታየም እዛች ጋር አዎ፣ ጉልላቷ ትታያለች።
ወዲያ ትልቁ
እንደገና ደግሞ ላይ ተራራው ቀዩ ተራራ ይታያል። ያ ተራራው ላይ ደግሞ ያ ቀዩ ሳሎ ጊዮርጊስ፣ አዎ እሱ ነው።
ሳለው ጊዮርጊስ እዛ ነው እንዴ?
ኮንዶሚኒየሙ እዚህ ገላን ኮንዶሚኒየም ይኸው።
የት አለ? አዎ የገላን ነው እንዴ?
አዎ ያኛው አንዶዴ ገብርኤል ይባላል እሱ።
እዛም ቤተክርስቲያን አለች መሰለኝ። አንዱ ዲ ገብርኤል። አቃቂ ስትመጡ ከተማውን በጣም ለማየት የሚመቸው መድኃኒዓለም የጋ ቤተክርስቲያን ጋራው ላይ ወጥታችሁ ካያችኋት እምዬ አቃቂ ፍንተው ብላ ነው የምትታየው።
ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል።
አፉ በሉን አፉ በሉን።
አፉ አፉ አፉ
ቆይተናል ቆይተናል። ጤና ይስጥልን። ማልበል ዶ ዲ ሾዶ ሾዶዲ ሾዶዲ ደንዲን ደን የሚላል አንድ አሪፍ ሙዚቃ እኮ አለ።
ወደ ወዲህ ወደ ወዲህ።
Always hungry, very hungry ናናናና አቦኔ በእናትህ ዋናዋ ዋናዋ ናት የተገናኘችው።
ኧረ ኧረ ዋና
ጤና ይስጥልን። እንደምን አሉ? ማልበል ገድሉ ማሞ።
ገድሉ ማሞ።
አመሰግናለሁ። አህለን ወሳህለን አህለን ወሳህለን። እንዴት ናችሁ?
ሰላም ነው።
ይመስገን።
ጥበቡ አሸብር።
ጥበቡ አሸብር አብሽር። አህለን ወሳህለን አህለን ወሳህለን።
አህለን። አንተ እኮ ድሮ ነው የማውቅህ ስታቲስቲክስ ያለ ዝይንን አታውቃትም?
እንደምን ስታቲስቲክስ እንዴ ዝይን ደሴ። አዎ እንትን ዝይን ገድሉ አይደል?
አዎ።
ዝይን ገድሉ ፖስታ ቤት። አዎ እንዴ በደንብ እንጂ።
እና ሜትሮሎጂን አታውቀውም ነበር ታዲያ?
አዎ አብሽር።
እሱ ነው
እንዴ ዋናው ሰው
ዋና ሰው።
ዋናው ሰው። በጣም ደስ ብሎኛል ስለተዋወቀን።
እሱ ወንድማችን ኃይሉ ውድነህ ይባላል። በስራ አጋጣሚ ወደ አፍሪካ ከተሞች ሲዞር በጣም በርካታ የጉዞ ማስታወሻዎችን የጻፈና አሁንም መጽሐፏን በመድብል መልክ አዘጋጅቷት
አዎ ስራዎቹን አዎ አዎ በጣም ጥሩ።
እኔና ማንዴላ፣
ይገኛል።
እኔና ማንዴላ okay። አዎ
ይህችን መጽሐፍ አዘጋጅቷል።
ኃይሉና ማንዴላ።
ኃይሉ ውድነህ ጸጋዬ
ትሩፋት ኪነ ጥበብ ማህበር አባላት ናቸው እነሱ።
ትሩፋት ኪነ ጥበብ ማህበር። አዎ አዎ
በየሁለት ወሩ የኪነ ጥበብ መርሃ ግብር ያዘጋጃሉ።
okay።
ያው አንጋፋ ገጣሚ ናቸው እሳቸው።
እሰይ
ጥቤም እንደዚሁ በስነ ጽሁፍ ላይ በርካታ ስራ የሰራ ነውና እንደምታያቸው።
አሪፍ ጎሽ፣ በጣም ደስ ብሎናል። እናንተም በስነ ጽሁፍ እግረ መንገድ አቃቂን አቃቂ በሰቃ ነው የምታስጠሩት እና ስላወቅኳችሁ ደስ ብሎኛል። ሌላ ጊዜ ደግሞ የስነ ጽሁፍ ስራዎቻችሁን የምናይበት አጋጣሚ ይኖራል ብዬ አስባለሁ።
ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል።
ያሳለፍነው ዘመን ደስታን ያየንበት ተመልሶ ቢገኝ አሁን ምን አለበት?
ያሳለፍነው ዘመን እንሳት ያየንበት አሁን መልሶ የት አሁን ምን አለበት?
አዎ አቃቂዎች አቦ ይመቻችሁ። በጣም ደስ ብሎኛል ስላገኘኋችሁ። እንታወቅ።
በጣም
እኔ ደመቀ ታደሰ እባላለሁ።
ደመቀ ታደሰና አሳየኝ ኃይለ ሥላሴ።
እኔ አሳየኸኝ ኃይለ ሥላሴ እባላለሁ። አዎ
እንግዲህ ዋናዋ የአቃቂ እምብርቷ ላይ ነው የተገናኘነው።
አዎ፣
ዋናዋ ዋናዋ ዋናዋ
ዋናዋ
እንግዲህ ያው መንደር ዋናው
የአራዶቹ መንደር፣ አዎ
የሚያዳረዶቹ መንደር
center ነው።
ዋናው center።
አዎ ነበርንበት ነበር እያዘጋን ነበር የምንሄደው።
መልካም ነበር። እስቲ ትውስታውን ያጫውቱ።
አመሻለሁ፣ እሄዳለሁ፣ እዝናናለሁ እና እዚህ አቤት ጥበቃዎች የሚባል ነበረ ድሮ። ጥበቃ ቀን እስከ 6 ሰዓት ካለፈ ማንም ሰው መሻገር አይችልም። አቃቂ ጨርቃጨርቅ ፋብሪካ ነበር። Electrician ነኝ። አንድ መንደር ሄጄ አምሽቼ ስመጣ ያዙኝ አቤት ጥበቃዎች። ቁም አሉኝ። ቆምኩ። ከየት ነው የምትመጣው? ኧረ እዚህ ሰው ተሞብኝ ልጠይቅ መጥቼ ነው። አይ ተውት፣ እሱ የእኛው ነው፣ አባ ኮረንቲ ነው፣ አባ ኮረንቲ ነው እያሉ ይለቁኛል። ፋብሪካ ሄደህ ማሽን ቆመ፣ ሮጠ ነው የምትሰራላቸው። Production ነው። ምናልባት maximum 5 ደቂቃ 10 ደቂቃ ቢቆም እንጂ ከዛ በላይ አይቆም። ቶሎ ብለህ ፈጥነህ ትሰራላቸዋለህ። 7,000 ሰው ነው የሚሰራበት። ትልቅ ፋብሪካ ነበር። ጨርቃ ጨርቅ በጣም ትልቅ፣ ድሬዳዋንን፣ ባህር ዳርን፣ አርባ ምንጭን ያቋቋመ ነው እና ምርት ነው። ከአቡጀዲ እስከ ራንግለር ሸራ ሁሉ መስራት ጀምሮ ነበር። አዎ በጣም ይሰራ ነበር። ህንዶች ነበሩ። ከህንዶች ያው መንግስት በአዋጅ ወሰደው፣ የመንግስት ሆነ። ጡረታም ተከበረ። አናቅም ጡረታ በእነሱ ነው አሁን የወጣ ነው። ብዙ ልጆች አስተምረናል። ልጆቻችን እዛ ነው ያስተማርነው። Mission አለ። እኛ ጠጅ እየጠጣን እነሱን mission እናስተምራለን። ገንዘቡ አይበቃንማ። ትምህርት ቤት መክፈል አለብህ። አቃቂ ሚላኖ ከተማ ነው የምትባለው። 32 ኢንዱስትሪ ያለባት አገር ነበረች። እዚህ አቃቂ 32 እንግዲህ mostly ብቆጥርልህ አቃቂ ጨርቃ ጨርቅ አንደኛ፣ በጣም የሰው ኃይል ብዙ ያለው 7,000 ሰራተኛ ያለበት ነው። ሶስት shift ነው የሚሰራው። 24 ሰዓት ነው፣ አይቆምም። 24 ሰዓት የሚሰራ ነው። ከዛ ቀጥሎ ብረታ ብረት ማቅለጫ አለ ሁለት። ሶስተኛ አዚ የሚባል አለ ቃሊቲ ብረታ ብረት፣ ይሄ angle iron ምናምን ለመዝጊያ መስኮት የሚሰሩ ብረቶች እዛ የሚሰራ ፋብሪካ አለ። ወደዚህ ስንመጣ garment አለ። የሴቶች ልብስ ስፌት የሚሰራበት ነው። ጃፓኖች ነበሩበት። ከዛ ቀጥሎ ደግሞ ቃጫ፣ ኢትዮጵያ ቃጫ አለ፣ ጆንያ የሚሰራበት። ያ ለዶንያው ደግሞ ለቡና የሚሆንበት እና ለስኳር የሚያዝበት ዶንያ ነው። ያ እንዳሁኑ የፕላስቲክ አይደለም። የቃጫ ተበዝቶ ተባዝቶ ተፈትሎ ምን ብሎ ነው የሚሰራው? እንደ ጨርቅ ነው እንደዛ የሚሰራው። እና ብዙ ፋብሪካዎች አሉ። እንግዲህ ይሄ ጨርቃ ጨርቅ ደግሞ ማንን መስርቷል? ኮምቦልቻ ጨርቃ ጨርቅን፣ አርባ ምንጭ ጨርቃ ጨርቅን፣ ሐዋሳ ጨርቃ ጨርቅን፣ ደብረ ብርሃን ጨርቃ ጨርቅን የመሰረተ ይሄ ነው። በዚህ ካፒታል ነው እነዚህ ፋብሪካዎች የተገነቡት። ይሄዳሉ። አስመራ አለ፣ አስመራ ቶሎ አስመራ ፋብሪካ ነበረ። ትግራይ አልመዳ ይሄ ሁሉ የጨርቃ ጨርቅ ፋብሪካ ካፒታል ነው፣ ሀብት ነው የተሰራው። Sorry አሁን እና ፋብሪካው አሁን collapse አድርጓል። ምንም ነገር የለውም።
ወይዘሪ ቡና ደርሷል።
በመጀመሪያ
ለሁሉም ጊዜውን ይጠብቅለታል።
መልካም ጎሽ፣ ቆንጆ ቡና ነው። አቦ የከተማዋን ትዝታ አቃቂን በእርሷ አንደበት እስኪ እንስማት። አቃቂ በሰቃ ለምንድን ነው የሚባለው?
አቃቂ
አቃቂ በሰቃም አሁንም አለ። በሰቃ branch የሚል አይቻለሁ።
አዎ በሰቃ አለ።
እንግዲህ በሰቃ የሚለውን በእውነት እኔ አላቅም ምን እንደሆነ።
እሺ፣
አቃቂ በሰቃ ነው እንግዲህ በአጠቃላይ ስሙ የሚባለው፣ ተለይቶ አይደለም የሚጠራው።
አዎ አዎ አዎ
አቃቂ በሰቃ ነው የሚባለው። አሁን ተለይቶ አቃቂ ቃሊቲ እየተባለ ይጠራል እንጂ ቀደም ሲል የነበረው ስሙ አቃቂ በሰቃ ነው የሚባል የነበረው።
አዎ አቃቂ በሰቃ ነው። አዎ
እንግዲህ አቃቂ በጣም ብዙ ሰራተኛ ያለበት ከተማ ነው። ከተማው ረጅም ዓመት ያስቆጠረ ነው። ብዙ ሰውን ያፈራ፣ ብዙ ባለሙያዎች ከዚህ የወጡበት፣ በስፖርቱም በማህበራዊ ኑሮም በፋብሪካውም ብዙ ህይወቶች ይተላለፉ ነበር እዚህ። በተለይ ወዛደሩ ይችን ከተማ በጣም አድርጎ ያሳደጋት ነበረ።
አዎ
በዚህ በከተማ ውስጥ ብትሄዱ በዚህም በገበያ ውስጥም በዚህ በመንገድ ዳርም ብዙ ሱቆችን ብዙ አዳራሾችን የገበያ ሱቆችን ሰርተዋል። እኔም እዚያ የዚያ ክፍል አንዱ ሰራተኛ ነበር እና አሁን ብታዩት ገበያው በሙሉ በዚህ በማዘጋጃ ቤት ድሮ ማዘጋጃ ቤት በሚባልበት ጊዜ የተሰራ ነው።
እሺ። ከተማ ውስጥ የማይረሱ ሰዎች በእርሶ ዘመን?
እንግዲህ ብዙዎቹ አልፈዋል። አሁን ብዙዎቹን አላስታውስም።
አዎ
ብዙ ነጋዴዎች ነበሩ። እጅግ መልካም የሆኑ ነጋዴዎች ነበሩ።
ጠበቃው ደበበ ኃይለ ገብርኤልም እሱም የአቃቂ ልጅ ነው አለ።
ጠበቃው እሱም እዚህ ተወላጅ ነው፣ የአቃቂ ተወላጅ ነው። አቶ ሞገስ አክሎግ በመጀመሪያ አቶ ለገሰ ቡሩሳ የሚባሉ ነበሩ የአጠቃላይ ምክር ቤቱ ከንቲባ።
እሺ
በሳቸው ጊዜ ብዙ ስራዎች ተሰርተዋል። ጤና ጣቢያ የነበረው የመዘጋጃ ቤቱ እሱም በሳቸው ጊዜ
እሺ። መዘጋጃ ቤቱ አዎ።
አቶ ሞገስ አክሎግ።
የተሰራ ነው።
በጣም ነው የማመሰግናችሁ።
እሺ፣ በጣም እናመሰግናለን።
ያክብርልኝ ያክብርልኝ ያክብርልኝ። በጣም ነው የማመሰግነው።
Okay እሺ።
እርሶም ከናለባበሶ ትዝታችን በኢቢኤስ ነው ከነ ኮፍያው።
ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል።
ትዝታችን በአቃቂ እንደቀጠለ ነው። እምዬ አቃቂ አንዱ ትዝታዋ ታዲያ ይሄው የከተማዋ አዳራሽ ነው። በነገራችን ላይ ይሄ አዳራሽ መርካቶ የሚገኘውን ጣና የገበያ አዳራሽን ይቀድማል በእድሜ ትልቅ እድሜ ያለው ነው። ብዙ ታሪክም ያለው ነው። ለማንኛውም ገባ እንልና የእምዬ አቃቂን የገበያ አዳራሽ እንቃኛለን። አብራችሁን ቆዩ። አቃቂ አዳራሽ አይደለ? አዎ፣ አቃቂ የገበያ አዳራሽ። ኦ ደስ አለ ማቦ።
ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል።
አቃቂ የገበያ አዳራሽ ከላይ ከፍ ከፍ ብለን ነው።
ሳትደፈር ኖራ ጨረቃ ምርቃ
በአዲስ አበባ ከተማ ጋሪዎች በሚወጡበት ጊዜ ቀጥታ የመጡት ወደ አቃቂ እንደነበረ ይነገራል። ስለዚህ የአቃቂ ጋሪ ትዝታው ብዙ ነው። አዲስ አበቦች ይኸው ጋሪዎቻችሁ።
ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል። ሳትደፈር ኖራ ጨረቃ ምርቃ።
ትዝታችን በኢቢኤስ አቤት በእምዬ አቃቂ ያደረገውን ቆይታ እንግዲህ እየቀጠለ ይገኛል። አሁን ደግሞ ስለ አቃቂ ከተማ የኢትዮጵያ ቺካጎ በሚል ርዕስ የተጻፈ ወግ አለ። እሱን ወግ ወደሚያቀርብልን ወጣት እናልፋለን ማለት ነው። እምዬ አቃቂና ትዝታዋ ይቀጥላል። አብራችሁን ቆዩ።
የኢትዮጵያ ቺካጎ አቃቂ። የጉግል ካርታ መርፌን ወደ ደቡብ አዲስ አበባ ወስደው አቃቂ ከተማ ላይ ቢተክሏት የኢትዮጵያውያን ቺካጎ ያገኛሉ። በአሜሪካን ሀገር በ manufacturing ኢንዱስትሪ ከታወቁት ከተሞች አንዷ ቺካጎ ናት። በደቡብ አዲስ አበባ የምትገኘው ታሪካዊቷ አቃቂ ከተማም ለኢትዮጵያ እንዲሁ ናት። የኢትዮ ጅቡቲን የባቡር ሀዲድ መስመር ተከትለው ከተመሰረቱት ጥንታዊ ከተሞች አንዷ አቃቂ ግንባር ቀደም ናት።
ንጉሥ ሚኒልክም ወደ ምስራቅ ኢትዮጵያ መጓዝ ሲያስቡ ከእንጦጦ ቤተ መንግስት ወደ አቃቂ ባቡር ጣቢያ ድረስ በፈረስ ከመጡ በኋላ ነበር በባቡር ወደ ምስራቅ የሀገሪቱ ክፍል የሚጓዙት። ንጉሥ ኃይለ ሥላሴም ወደ ደብረ ዘይት ከማለፋቸው በፊት የህብረተሰቡን ፍላጎት ሰምተው ያልፉ እንደነበር የከተማው ቀደምት ነዋሪዎች ያወጋሉ። ኮሎኔል መንግስቱ ኃይለማርያምም ቢሆኑ ከኩባው መሪ ፊደል ካስትሮ ጋር አቃቂን ጎብኝተዋል። በሳምንቱ መጨረሻ የእረፍት ቀናት እነ ጥላሁን ገሰሰና ሌሎች ታዋቂና አዋቂ ሰዎች ከመሃል አዲስ አበባ አቃቂ እየመጡ ይዝናኑ እንደነበር ይወሳል። አቦይ ዘራይና ገናሌ ሆቴሎች በወቅቱ ስመጥር ከነበሩት ውስጥ ይጠቀሳሉ። እንደ ዛሬው ከኢንዱስትሪ የሚወጡ ተረፈ ምርቶች ሳይበክሉት የአባ ሳሙኤል የኃይል ማመንጫ ግድብ ዋነኛ ገባሪ የሆነው የአቃቂ ወንዝም አሳ ይጠመድበት ነበር። አሳ ለማጥመድም የሚመጡ እንግዶች ነበሯት አቃቂ። በነገራችን ላይ በኢትዮጵያ የመጀመሪያው የውሃ ኃይል ማመንጫ በአቃቂ ወንዝ ላይ የተሰራው የአባ ሳሙኤል የኃይል ማመንጫ ግድብ እንደሆነ ስንቶቻችን እናውቃለን? ይህ አካባቢ ለቱሪስት ክፍት ቢደረግ የሚፈጠረው የስራ ዕድልና ገቢን አስቡት። በከተማዋ በሚገኙ ፋብሪካዎች አማካይነት ብርድ ልብስ፣ አንሶላ፣ ጨርቃጨርቅ፣ ቆርኪ፣ ጣሳ፣ ፌሮ፣ ሚስማር፣ ጆንያ፣ ዱቄት፣ ዘይት፣ ልዩ ልዩ ምግቦች መለዋወጫ፣ ምን አለፋችሁ ለመሰረታዊ ፍላጎት፣ ለአገልግሎት መስጫና ለመሰረተ ልማት ፍላጎት ግንባታ የሚውሉ ነገሮች ሁሉ ይመረትባታል አቃቂ። የተለያዩ አልባሳትም በከተማዋ በሚገኙ የልብስ ስፌት ፋብሪካ ይሰናዳል። በጠቅላላው ከ30 በላይ የሚሆኑ ፋብሪካዎች በከተማዋ እና በአቅራቢያዋ ይገኛሉ። አብዛኛው ነዋሪ በከተማዋ በሚገኙ ፋብሪካዎች ተቀጥረው የሚሰሩ ናቸው። ከየትኛውም የኢትዮጵያ ክፍል በርካቶች መጥተው ኑሯቸውን አቃቂ ላይ መስርተዋል። በስራ መውጫና መግቢያ ሰዓት ላይ የፋብሪካ ሰራተኞች በስራ ልብሳቸው ከተማዋን ያደምቋታል። ይህም ለከተማዋ ውበት ሆኗታል። በተለያዩ ባህላዊ አልባሳት እና ሙዚቃ ትደምቃለች። በተለይ ለጥምቀት በጀነነው ዘፈን የጥምቀት ቀን ያልደነሰ እጁን ያውጣ ቢባል አቃቂ ላይ እጁን የማያወጣ የሚኖር አይመስለኝም። የኢትዮጵያዊነትን ትርጉም ያወቅኩትና ያየሁት በአቃቂ ከተማ የአኗኗር ዘይቤ ነው። አቃቂ ከተማ ላይ ሰዓት ባይኖርህም ችግር የለውም። ፋብሪካዎቹ በሚያሰሙት የሰዓት ደውል ጊዜህን ትቆጣጠራለህ። ለምሳሌ ወደ ትምህርት ቤት እየሄድክ የጨርቃጨርቅ ፋብሪካ ሰዓት ሲጮህ ከሰማህ መርፈዱ ገብቶ ትሮጣለህ። መቼ የየትኛው ፋብሪካ ሰዓት እንደሚጮህ አገሬው ያውቃል። ከሌላ የኢትዮጵያ ክፍል ይልቅ የዓለም ሰርቶ አደሮች ቀን በአቃቂ ከተማ ነዋሪዎች በልዩ ስሜት ይከበራል። ምክንያቱም የሰርቶ አደር ልጆች ነና። አቃቂዎች በጣም ወዳችኋለሁ፣ በጣም አመሰግናለሁ። ታሪካችንን እኔም ስላለሁበት በመጻፌ በጣም ነው ደስ የሚለኝ፣ ኩራት ይሰማኛል። መልካም ጊዜ።
ኢትዮጵያ ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል።
አቃቂ በሰቃ አቤት ትዝታዋ! ማሳረፊያችን ማሳረጊያችን የሚሆነው የከተማዋ ትልቁ ታሪክ የሆነው ከጅቡቲ አዲስ አበባ ድረስ በእምዬ ምኒልክ አማካኝነት የተዘረጋው የባቡር ሀዲድ ነው። ይሄኛው እንግዲህ እንደሚገባኝ የኩባንያ ቤት ነው። ኩባንያ ቤቶች በጣም የተለመዱ ናቸው በየለጋሩ። ለጋር ማለት በነገራችን ላይ የአዲስ አበባ ለጋር ብቻ ሳይሆን ለጋር ማለት የባቡር ጣቢያ ማለት ነው። La gare የፈረንሳይኛ ቃል ነው። እነዚህ ቤቶች የኩባንያ ቤቶች ተብለው የሚታወቁት ናቸው። ከነ አምፖሉ፣ ከነ መብራቱ፣ ከነ ስልክ እንጨቱ በሙሉ ያንን ዘመን የሚያስታውሰን ነው። እንደምናየው ወደ አምስት የሚደርሱ 1፣ 2፣ 3፣ 4 እና 5፣ ወደዛም አንድ አለ 6። እነዚህ ስድስት ሀዲዶች ምን ያህል አቃቂ በወቅቱ በተለይ በዘመነ ባቡር ምን ያህል ትልቅ ደረጃ ላይ እንደደረሰች እና ትልቅም የባቡር ጣቢያ እንደነበረች ማሳያ ምልክቶች ናቸው ማለት ነው። እምዬ ምኒልክ ሁሌም የሚቆጨኝ በነገራችን ላይ የባቡር ሀዲዱን ወይም ደግሞ የመጨረሻው ምዕራፍ ሳያዩ ነው ያለፉትና ሁልጊዜም በታሪክ የሚቆጭ አጋጣሚ ሆኖ ተነስቷል። የዳግማዊ ምኒልክ አማካሪ የነበሩት ይህን ለዚህ የባቡር ሀዲድ ከጅቡቲ አዲስ አበባ ለተዘረጋው ለቀድሞ የባቡር ሀዲድ በጣም ባለውለታ የሆኑት፣ እንዲሁም አንዳንድ ነገር ቢሰየምላቸው እምወድ ወይ መንገድ ወይ የባቡር ሀዲድ ወይ ባቡር ጣቢያ ወይ ትምህርት ቤት እንዲሰየምላቸው እምወድ ሰው የአልፍሬድ ኤልግ ናቸው፣ የሚኒሊክ አማካሪ። በነገራችን ላይ አልፍሬድ ኤልግ ምኒልክን ማማከር ብቻ ሳይሆን ወይም ደግሞ የኢትዮ ጅቡቲን የባቡር ሀዲድ ማማከር ብቻ ሳይሆን ዘመናዊ ትምህርትንም በቤታቸው እንደተጀመረ ይነገራል። አዲስ አበባ አሁንም ቤታቸው አለ። ቀይ ባህር ኮንዶሚኒየም ውስጥ አሁንም እዛው ግቢ ውስጥ ቤታቸው እንዳለ አውቃለሁ። አልፍሬድ ኤልግን እዚህ ጋር ማንሳት ተገቢ ነው ብዬ አስባለሁ። ለማንኛውም የእምዬ አቃቂ ልጆች እንደው አደራችሁን እምላችሁ እንዳትቀየሙኝ። ከተማችሁ ብዙ ታሪክ አለው፣ ብዙ ሰፊ ታሪክ አለው። ድንቅ ከተማ ነው። ይህ የባቡር ሀዲድ ከጅቡቲ ጀምሮ አዲስ አበባ የሚዘልቀው አቃቂዎች ትልቅ ትዝታ አላችሁና እዚህ ቦታ ሆኜ እሰናበታችሁ ዘንድ እወዳለሁ። ትዝታችን በኢቢኤስ ከእምዬ አቃቂ ይመቻችሁ። አመሰግናለሁ። መሄዴ ነው እኔ መሰናበቴ ነው መሄዴ ነው እኔ።
ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል። ሳትደፈር ኖራ ጨረቃ ምድር።